በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ አድማጭ ተመልካቾች በያላችሁበት ሰላምታችን ይድረሳችሁ። አሁን የደረሰን ልዩ መረጃ አለ። የአማራ ፋኖ ወሎ እዝ ዋና አዛዥ ዋርካው ምሬ ወዳጆና የእዙ ምክትል አዛዥ ኮሎኔል ፋንታው ሙሀባ በቀጥታ ከግንባር ያስተላለፉትን መልእክት አሁን ደርሶናል፣ ወደ እናንተ እናደርሳለን። የፋኖ አዛዦቹ አገዛዙ በፋኖ ስም ስላሰማራቸው ዘራፊ ወንበዴዎች፣ ህዝባቸውን እየወጉ ላሉ የአድማ ብተናና ሚሊሻ ኃይሎች ስለተሰጠው የመጨረሻ ማስጠንቀቂያና ሌሎች የፋኖን አንድነትና ድል የተመለከቱ አስቸኳይ መረጃዎችን ሰጥተዋል። የመግለጫውን ሙሉ መልእክት እንድትከታተሉ እንጋብዛለን።
ዋርካው ምሬ ወዳጆ የአማራ ፋኖ ወሎ እዝ ዋና አዛዥ። እንደሚታወቀው ለረጅም ጊዜ እንግዲህ ስንደክምበት የነበረውን ከወንድሞቻችን ጋር ብዙ ፈተናዎች ነበሩን። እነዚህም ፈተናዎች በመሀል ላይ ፈተና የነበረብን እንደሚታወቀው ያው መንግስት ተኝቶ አያድርም። በተለያየ ሴራ በሰራቸው መንገዶች ለረጅም ጊዜ ፈተና ሆኖብን የኖሩትን ቅድሚያ ለአማራ ሕዝብና ለአማራ ሕዝብ ሲሉ ለተሰዉትና ለቆሰሉት ጓዶቻችን በማስቀደም በትላንትናው ዕለት አንድነታችንን ጨርሰናል ማለት ነው። ስለዚህ የአማራ ሕዝብ ለዚህም እንኳን ደስ አላችሁ ላለው ለአራቱም ማዕዘን ላለ ለፋኖ አባላት በሙሉ ይሄን ደስታ ሲሰሙ ትልቅ ስሜት እንደተሰማቸው ሰምተናል። ይበልጥ እንግዲህ ሁላችንም ሌላ ቦታ እንዲሁ ቀሪ ጓዶቻችን ካሉ በዚህ ልክ መጥተን ቶሎ የመጨረሻ ደግሞ ሌላው አራቱን እዝ ደግሞ ወደ አንድ የምንጨርስበት ጊዜም ቅርብ ነው ማለት ነው። ለዚህም የአማራ ሕዝብ ሊደሳ ይገባል። ሌላው ነገር ምንድነው? 107ኛ ባህር ኃይል ሰሞኑን ለረጅም ጊዜ ልብሱን አሰርተው አንዳንድ የተለያየ ቦታ አንዳንድ ሴራ ሲሰሩበት ኑረዋን። እርግጥ አሁን በይፋ ዋጃ አካባቢ ጀምረውበታል። ቤት ለቤት እየገቡ መዝረፍ፣ ማስገደድ የተለያዩ ሴራዎችን እየሰሩ ነው። ስለዚህ አሁንም መርሳ አካባቢ እንደዚሁ ደሴ ዙሪያ መርሳ አካባቢ አሁንም በጣም በተደራጀ መንገድ እየተንቀሳቀሱና ፋኖ ነን በማለት አስገድዶ በመድፈር በመዝረፍ መኪናም ገንዘብ አስገድዶ እየከተሩ በመዝረፍ ለሕዝባችን የሚያስመርር የተለያየ ሴራ ለመስራት ቆርጠው ተነስተዋል። እንግዲህ የአማራ ሕዝብ ለዚህ መንቃት መቻል አለብህ ነው። እስከ ዛሬ ልብህን ሁለት ሲያደርገው የነበረ የወሎ እዝ ተመስርቶልሃል፣ አንድ ሆነናል። ስለዚህ ከዚህ በኋላ ደግሞ ያንተን ንቃት ያንተን ድጋፍ እንፈልጋለንና ጠላትህ የተለያየ ነገር በሰራ ቁጥር ምናልባት ፋኖ ነው ብለህ እንዳትደናገር። የለበሱት የምስራቅ አማራ ፋኖን ልብስ ነው፣ ይሄን ነው ማለት ነው። የምስራቅ አማራ ፋኖ ልብስ ደግሞ እንደምታዩት የገረጣ ነው። እንደው እንዳጋጣሚ አንዳንድ ቦታ ላይ ነው እንጂ ያለቀ ነው ማለት ነው ልብሱ። እነሱ አዲስ ልብስ ነው የለበሱት። በአቧራም በምንም ነካክቶ አሮጌ ሊያስመስል ቢችልም መንቃት መቻል አለብህ። ህዝባችን ፋኖ የወጣው ለዚህ ተግባርና ለዚህ ዓላማ ስላልሆነ የሚደረግብህን ነገር እንግዲህ ነቅተህ የማትታገል ከሆነ ይህን ካላመደ ከዚህ በላይ ደግሞ ሌላ ጣጣ ስለሚያመጣ ቆርጠህ ራስህን ተዘጋጅተህ ለማይቀርልህ ትግል የአማራ ህዝብ በድንጋይ ነፃ መውጣትህን ካይቀደም ታውቃለህ። አይደለም ፋኖ ተደራጅቶ በድሽቃ በብሬን በሞርተር እየገጠመ ከዚህ በላይ እንግዲህ ምን ትፈልጋለህ? ትከሻ ደጀን ወገን አለንህ በሁሉም አቅጣጫ በቃ እየጠበቅክ እየደፋህ ውጣ። የራስህን ስራ አዘጋጅ። በቃ ያለ ነፃነት ያለ ክብር ከዚህ በኋላ መኖርም ህይወትም የለም። እስከ ዛሬ ድረስ እንግዲህ ስትድሩም ስትደግሱም ብዙ ነገር ስታደርጉ ዝም ብለን ስናይ የኖር ነው። ትንሽ እየገባችሁ እስኪመጣ ብለን የአማራ ህዝብ ከዚህ በኋላ በዚህ ልክ ትግሉን እየተላመደ ጠላት በዚህ ልክ የሚሰለፍብን ከሆነ ከመደፈር በላይ ከመዘረፍ በላይ በቁምህ ከመገደል በላይ ሌላ የሚመጣ ነገር ስለሌለ ይህን ድርጊታቸውን በንቃት እየተከታተልክ እኛ ከጎንህ አለንልህ። እንደ ህዝብም ደግፈህን የመጨረሻ ግብዓተ መሬቱን የምናስገባበት ጊዜ ቅርብ ነው። እንኳን ደስ አላችሁ እላለሁኝ። አሁን ላይ መንግስት አዲስ የነደፈው ስትራቴጂ በራያ መሬት ላይ የራያን ህዝብ በማወዛገብ ምሬ ነው አሳልፎ የሰጠው፣ እነሱን ጠይቁ፣ ወይም መጥተው ለምን አላዳኗችሁም? የተለያየ ፕሮፓጋንዳ የሚሰራው ነገር አለው። እኔ ለህዝቤ እየታገልኩ ህዝቤን አሳልፌ ለማንም የምሰጥም አይደለሁም። በመጀመሪያ ከራያ መሬት ስንት ዋጋ ከፍለን ተገፍተን ስንወጣ የራያ ህዝብ ያውቃል፣ አጠቃላይ ማለት ነው። ስንት ህዝብ ዋጋ የከፈለበትን ተረድተው ሳያበቁ እንኳ ወገኖቻችን እኛ ራያ ላይ አንድ ጥይት ተኩሰን የማናውቀው ለህዝባችን እንዲህ አይነት የተደናገረ ወሬ ነገ እንደሚያመጣ እቅዱን ስለነቃን ቀድመን ምንም ወደዛ ቦታ ላይ ጥይት መተኮስም ማንም ሚኒሻም መግፈፍም ማስገደድም አድርገነው አናቅም። ለዚህም የራያ ህዝብና የራያ ሚኒሻ ይመሰክራል ማለት ነው። ስለዚህ ይህን ለማደናገሪያ እየተጠቀመበት ነው። የአማራ ህዝብ ራስህን ነፃ የምታወጣው የብልጽግና መንግስት ሲወድቅ ስለሆነ ለዚህም ምሬ ነው አሳልፎ የሰጠው ሲላቸው ብዙ የልዩ ኃይል አባላት በዛ ጉዳይ ላይ በጣም ጠለቅ ብለው የሚያውቁ ምሬ በረሃ ገብቷል፣ በዚህ ጉዳይ ላይ ምሬ ላይ አታመካኙ ብለው ጥያቄ ያቀረቡ ተረሽነዋል። አሁን ልዩ ኃይሉንም ሚኒሻውንም በማበሳቆል ትጥቅ በማስፈታት አንዳንድ የተለያየ ቦታ ላይ ደሞዝ የለንም በማለት ውዝግብ ውስጥ ነው ያለው። እኛ አጠቃላይ ለሚኒሻና ለአድማ ብተና ለልዩ ኃይል ናቶሎ ወደ ወገን ተቀላቀል ነው። ድሮም ወገን ነበርን፣ ተዋትዋጉን፣ እኛ አንድ ሆነን ጠላታችንን እንዋጋ ብለን ነግረናቸዋል። ዛሬ አማራን ህዝብ አሳልፈ ሰጥተህ ከሆነ አብይ አህመድ ተጠቅሞ ሲጨርስ አንተንም ለወገን ያልሆንክ ለኔ አትሆንም ብሎ ነገ እንደሚረሽንህና አፈሙዙን ወደ አንተ እንደሚያዞረው እንዳትጠራጠር ማለት ነው። ስለዚህ ምንም ስቀቀን ሳይኖርብህ ማንም ሌባ ሳይዘርፍህ ቀጥ ብለህ ተደራጅተህ ወደ ማንኛውም አቅጣጫ ወጥተህ ፋኖ በሁሉም አቅጣጫ ነው ያለው፣ ወገንህን ተቀላቀል። ምንም የሚደርስብህ ግፍና መከራ ስቀቀን የለም። ያለፈ አልፏል፣ ያለፈ አልፏል። ከዚህ በኋላ ግን ትጥቅህን አውርደህ ትጥቅህን ሰጥተህ ካገኘንህ እኛም ነገ አንምርህም። እስከ ትጥቅህ ወጥተህ ከመጣህ ምንም የምናደርግህ ነገር የለም። ለአማራነታችን በአንድነት መቆማችን ትልቁ ክብራችን ነው ማለት ነው።
እሺ፣ ኮሎኔል ፈንታው እባላለሁ። እንግዲህ በአንድነቱ ላይ ረዘም ላለ ጊዜ ውይይት ስናደርግ ቆይተናል። በትላንትናው ዕለት ተሳክቷል። ስለዚህ ይህም መሳካት በተለይ ለአማራ ሕዝብ በውስጥም በውጭም ላለው አጠቃላይ ለኢትዮጵያ ሕዝብና ለኢትዮጵያ ትልቅ ድል ነው፣ ብስራት ነው ብዬ ነው የማምነው። ስለዚህ ይህንን አንድነት ሁሉም ይጠብቀው ነበር። ይሄ መሳካቱ ትልቅ ሁኔታ ነው የፈጠረው። በዚህም አጋጣሚ በውስጥም በውጭም ያላችሁ አማራዎች፣ የአማራ ሕዝብ እንኳን ደስ አላችሁ ለማለት እፈልጋለሁ። አሁን አንድነቱ ተመስርቷል። ስለዚህ በዛ አንድነቱ ያልተካተቱ ኃይሎችም መካተት አለባቸው። በዛ አደረጃጀት ሁሉም ከቶ መግባት አለበት። ስለዚህ ይህንን አጠናክረን በእርግጠኝነት መሰባሰቡ ትልቅ ኃይል ነው፣ ጉልበት ነው፣ ተጽዕኖ ፈጣሪ ነው። የፈለግከውን ነገር የማድረግም አቅምም ይኖርሃል። ተበታትነህ የምትሰራውና አንድ ላይ ሆነህ የምትሰራው የተለያየ ነው። ስለዚህ መደራጀቱ ትልቅ ተስፋ የሚሰጥ ነው። የህዝባችንንም ብሶት ማሳጠር እንችላለን። የአምባገነኖችንም እድሜ ማሳጠርም እንችላለን። ይሄ ራሱ ለአማራ ህዝብ ብቻም ሳይሆን ለኢትዮጵያ ህዝብና ለሀገራችን ትልቅ ድል ነው ብዬ ነው የማምነው። በዛ አጋጣሚ አንድነቱን የማይፈልጉ ኃይሎችም አሉ። የእነሱም ጣልቃ ገብነት ነው አንድነቱ እንደ ወሎ ሲያጓትቱት የነበረው። ያንን በራሳችን ፍላጎት፣ ቅንነት ሰብረን አንድነቱን ማምጣቱ ትልቅ ነው፣ ትልቅነት ነው ብዬ ነው የማምነው። በሌላ በኩል ህዝባችንን ያስደሰትንበት፣ አንድ እንዳንሆን ደግሞ እያደረጉንን የነበሩትን ሰዎች በውስጥም ይሁን በውጭ ያሉትን ሞራላቸው ማነው ማንነታቸው ክብራቸውን ወይም ያንን መጥፎ ድርጊታቸውን ቅስም የሰበረ ነው ብዬ ነው የማምነው። ይሄን ነው ለማለት የምፈልገው። አንድነቱ በመንግስት ላይ የሚፈጥረው ተጽዕኖ ከፍተኛ ነው። ምክንያቱም ይህንን መደራጀት እንዲጠናከር የማይፈልገው አንዱ ብልጽግና ነው ወይም መንግስት ነው።
ስለዚህ የኛ መደራጀት አንድ መሆን ለመንግስት ከፍተኛ የሆነ የራስ ምታት ነው፣ እድሜውንም ያፋጥኗል ብዬ ነው የማምነው። ስለዚህ አሁን እንደ ወሎ ብቻም ሳይሆን አሁን በጎንደርም በጎጃም በሸዋም አንድነቱን ጥሩ እየሄደ ነው ያለው። ስለዚህ በአጭር ጊዜ ደግሞ ማዕከላዊ ይዞ የሚመሰረትበት ሁኔታም ስለሚኖር ይሄ ደግሞ የበለጠ የገዢዎችን እድሜ የማሳጠር አቅሙ በጣም ከፍተኛ ነው የሚሆነው። በሌላ በኩል ለሕዝባችን ትልቅ የትግል ወኔን የሚፈጥርበት፣ ለመታገልም ለማታገልም ትልቅ አቅም የሚፈጠርበት፣ ህዝባችንም በአጭር ጊዜ ነጻ የሚወጣበት፣ ሀገራችንም በአጭር ጊዜ ነጻ የምትወጣበት ሁኔታ ይፈጠራል። ይህንን በውስጥም በውጭም ያለው አማራው ብቻም ሳይሆን ሌሎችም በዚህ በአማራ ትግል ላይ መሳተፍ አለባቸው። የአማራውን ትግል ሁሉም መደገፍ አለበት። በተለያየ መንገድ በፋይናንስ ሊሆን ይችላል፣ በእውቀት ሊሆን ይችላል። በሁሉም መንገድ በማቴሪያል መደገፍ አለበት። የአማራን ነጻ መውጣት ለሌሎችም ህዝቦች ነጻ መውጣት የሚያሳድረው መልካም ተጽዕኖም ከፍተኛ ስለሆነ፣ ለሀገራችንም የሚያሳድረው መልካም ተጽዕኖም ከፍተኛም ስለሆነ፣ ስለዚህ ትግሉን እንደ የአማራ ብቻ አድርጎ ማየት ሳይሆን ሁሉንም የሚመለከትም ስለሆነ ቢሳተፍበት በውስጥ በውጭም ያለም ጥሩ ነው ለማለት ነው። እኔ እዚህ ላይ የማስተላልፈው ምንድነው? ይሄ ነገር አዲስ ነገር አይደለም። ከአሁን በፊትም መንግስት የፋኖን ስም ለማጥፋት ያልተጠቀመው ስልት የለም። ሁሉንም ነገር ተጠቅሟል። ስለዚህ አሁንም ያን የተለመደ ነገር ነው እያደረገ ያለው። የምስራቅ አማራ ፋኖን ልብስ ወይም ይሄን አይነት ልብስ በማልበስ የ107ኛ ባህር ኃይል አባላት ነው አሁን ይሄንን ልብስ አልብሶ ያሰማራው። ስለዚህ አሁን በአማራ ህዝብ ላይ ከፍተኛ ወንጀል ለመፈጸም ዝግጁ ሆነው ተበትነዋል። ይሄንም ግልጽ የሆነ ስልጠና ተሰጥቷቸው፣ orientation ተሰጥቷቸው፣ ባጀት ተመድቦላቸው ገብተዋል። ዋናው አላማውም ደግሞ ምንድነው? ሴት እህቶቻችንን መድፈር፣ በመኪና መንገድም መኪናም እያቆሙ የመዝረፍ፣ በግለሰብ ቤትም ቢሆን እየገቡ መዝረፍ፣ ማዘረፍ፣ መግደል። ስለዚህ ሁሉንም ማንኛውንም የወንጀል አይነት ለማድረግ ዝግጁ ሆኖ ተሰማርተዋል። ይሄንን ህዝባችን አውቆት ትክክለኛ ፋኖ መሆናቸውና አለመሆናቸውን የማረጋገጥ ማንኛውንም የጥንቃቄ እርምጃ መውሰድ አለበት ህዝቡ እንጂ ይሄን ልብስ የለበሰው ሁሉ ፋኖ ነው በሚል ራሱን ማዘናጋት የለበትም። ምንጊዜም በተጠንቀቅ መሆን መኖር አለበት። ሁኔታዎችን ማየት አለበት ለማለት ነው።
ኮሎኔል አለሙ ሞላ እባላለሁ ከምስራቅ አማራ ወሎ እዝ። ያው እኔ የመከላከያ 21ኛ ክፍለ አህጉረ ጦር ብርጌድ አዛዥ ነበርኩ። ያው በተደረገው በፋኖና በመከላከያ ሰራዊት በነበረው ግጭት ላይ ያው እውነትን ያዘለ ውጊያ ሳይሆን ከውሸት የመነጨና ደም የሚበላ መንግስት ሰራዊትን እየሰበከ ትውልድ ከትውልድ ጋር እንዲጨራረስ እያደረገ በመሆኑ ያን በማሰቤ አማራ ክብሬ ነው። እኔ ለማንኛውም ብሔር ተዋግቼ ሙቼለታለሁ። ሲቀጥል ግን ወደ ራሴ ስለመጣ አማራ ክብሬ ስለሆነ ክብሬን ትቼ የመጣሁትኝ የኔ ክብር አይደለም። ኮሎኔል የሚለውን ማድረግ ይሁን የነበረኝ ኃላፊነት ክብሬ አማራ ነው። ስለዚህ በዚህም አጋጣሚ ትውልድ አማራን የሆነ በኢፌዴሪ መከላከያ ሰራዊት ውስጥ የሚኖር እንዲሁም አድማ በታኝና ልዩ ኃይል ፋኖ መቀላቀል የሚፈልግ ካለ መከላከያዎች አልተገደልንም። በክብራችን አማራን ብለን በኩራት ወጥተን በኩራት ተቀብለውን ጥሩ ገደል እየፈጸምን ነው ያለነው። ስለዚህ ማንኛውም ወደኛ መቀላቀል የሚፈልግ የአማራ ትውልድ ተወላጁ ነህ። መንግስት ተጠቅሞ መጨረሻ ላይ አኝኮ እንደ ማስቲካ ነው የሚወረውርህ። በደም የቆመ መንግስት ነው። ስለዚህ ትውልድ አማራያን ይህን ሰምታችሁ በመከላከያ ሰራዊት ያላችሁ፣ በፋኖ በልዩ ኃይል ያላችሁ፣ በአድማ በታኝ ያላችሁ፣ በምርጥ አምሳም ሆነ እንዲሁ በሚሊሻ ያላችሁ ወደ ፋኖ ትግል እንድትቀላቀሉ፣ ያለበለዛ ደግሞ ሲጨርስ ሚሽኑን መንግስት እናንተንም በዘራችሁ ያልቆማችሁ ለራሳችሁ ያልሆናችሁ የታሪክ ተወቃሽ የሆናችሁ ብሎ የመጀመሪያውን ጥይት እናንተ ላይ ነው የሚያጮህባችሁ። ይህ በመሆኑም ትውልደ አማራያን በትጥቅ ኃይል ያላችሁ ፋኖ ለመቀላቀል ክፍት ነው። በተለይም ያጣነው አንድነት ነበር። ዛሬ ላይ አንድነታችን ታላቅ ሆኗል። በውጭ ሀገርም ሆነ በሀገር ውስጥ የሚኖሩት የወሎ እዝንና የምስራቅ አማራ ፋኖን አንድነት የሚጠብቁት ሁሉ እንኳን ደስ ያላችሁ፣ እኛም ደስ ብሎናል። ሁሌም ነጻነታችሁ በእጃችን ነው ያለው። ስለዚህ የተሰማኝ ታላቅ ደስታ ይህ ነው። ቀጣይም ቢሆን ይህ እዝ አንድ ሆኗል። በጎጃም፣ በጎንደር፣ በአራቱም አቅጣጫ በሸዋም ጭምር በወሎ እኛ ግባችን ለማድረስ ወደኋላ የሚያግደን ነገር የለም። ወደፊት እንጂ ወደኋላ አናውቅም። ምክንያቱም የታሪክ ባለቤቶች አማራ ነን፣ ሁሉን ያስተማር። ስለዚህ በገዢው መንግስት ደም በማይጠግበው ከትግራይ ጋር አዋጋን፣ ከሸኔ ጋር አዋጋን፣ ከኤርትራ ጋር አዋጋን፣ ከኦነግ ጋር አዋጋን፣ ከአልሸባብ ጋር አዋጋን፣ ደማችን ግን ሜዳ ላይ ነው የቀረው። እኔ ማዝነው ሙተው አማራ ላልተቀላቀሉ ትውልደ አማራያን ብቻ። አሁን ያለ አማራ ግን እወቅበት፣ ጊዜው ገና ነው። አሁንም ወደ ወሎ እዝ ፋኖ፣ ወደ ጎጃም ፋኖ፣ ወደ ሸዋ ፋኖ፣ ወደ ጎንደር ፋኖ መቀላቀል ትችላለህ። ፋኖ ሰውን ገዳይ አይደለም። ፋኖ ረጋጩን ስርዓት የያዘውን የብልጽግና አመራር ብቻ ነው የሚፈልገው። ይህንንም አውቀህ ከአማራ ጎን ልትሰለፍ ይገባሃል። ምክንያቱም አማራ አማራ ነውና ታሪክ አፍ አውጥቶ ይስቅብሃል። ያለበለዛ ሁልህም ብትሆን ከኛ አትወጣም። ጊዜውን ተጠቀሙበት። እሺ፣ ለኔ ማለት ያን ግዳጅ ትቼው ከመጣሁ በኋላ አማራነቴ ብሶብኝ ወደ ትግሉ ከተቀላቀልኩ በኋላ ፋኖ ማለት ለራሱ ያልኖረ ለህዝብ የሚኖር፣ የሰውን ነጻነት የሚያስከብር፣ የሰውን የማይፈልግ፣ በራሱ መሰረት ላይ የሚቆም፣ ብልሹ የሆነውን ስርዓትና በገዢው መካከል ያለውን ልዩነት በማየት ህዝቦች፣ አማራዎች እንዲሁም የኢትዮጵያ ህዝብ ፋኖን ደጋፊ ለሆነ ቀና ብሎ እንዲናገር የሚፈቅድና የሚታገል ነው። ፋኖ ማለት በመሰረቱ ከመከላከያ አወቃቀርም ለየት ያለ ነው። ምክንያቱም ፋኖ በውሸት አይደለም የሚኖረው፣ በእውነት ዓለም ውስጥ እውነትን ይዞ ለማሸነፍ የሚታገል ንጉስ የሆነ ታጋይ ነው። ፋኖ ማለት ዛሬ አይደለም፣ ከ1823 ጀምሮ አድዋን ጣሊያንን ያባረረ ጀግና ነው። ይህ ታሪክ አሁንም ከአባቶቻችን ነበር፣ ዛሬም እኛ ላይ ያለ፣ ቀጣይም ይቀጥላል። ስለዚህ በውሸት ኢትዮጵያን የሚገዛ መሪ አይኖርም። ምክንያቱም ፋኖ የአማራ ህልውና ጠባቂ ሆኖ እስከቆመ ድረስ። ሲጀመር ኢትዮጵያ ደረቅ ወደብ እንጂ የብስ ነው እንጂ ያላት ወደብ የላትም። ይሄ ባህር ኃይል ግን በዝግጁነት የተቀመጠ ኃይል ነው። አሁን ግን የሚያመላክተው ሰራዊቱ በፋኖ እየተበላ ስላለቀበት፣ ስለዚህ ህዝቦችን ለማስጨነቅ የምስራቅ አማራ ፋኖን ሬንጀር እንደ አዲስ በማሳተም ፋኖ ነው ግፍ ያደረሰባችሁ በማለት በፋኖ ዘንድ ተጠይነት እንዲደርስበት ህብረተሰቡን አመለካከቱን ለመቀየር የቀረጸው ፕሮፓጋንዳ ወይም ደግሞ መስመር ነው። ህብረተሰቡም ይህን ሰምቶ ሊጠነቀቅ የሚገባው ፋኖ በአሁኑ ሰዓት እየተዋጋበት የነበረው ሬንጀር በጣም የገረጣና የቆሸሸ ነው። ምናልባት እነዛ አዲስ የታተሙ ሬንጀሮችን በማየት አሸባሪው የአብይ አህመድ ጦር ወይም ደግሞ የብርሃኑ ጁላ ጦር እንደሆነ መገንዘብ መቻል አለበት። ምክንያቱም ተወቃሽነቱን ለፋኖ ለማድረግ የሰራው ሴራ ይህንን ያደረጉትኝ የብልጽግና አባሎች በመሆናችሁ ተረድታችሁ ራሳችሁን እንድትጠነቀቁ። ምክንያቱም በኢትዮጵያ ደረጃ የብስ እንጂ ወደብ የለንም። በባህር ኃይል የተቀመጡ ኃይሎችን ያመጣበት ትልቁ ደግሜ የምናገረው፣ አዎ ኃይሉን ጨርሷል፣ ኃይል የለውም። ለዛም ነው እኮ ሆዳም ሆዳሙን አማራ በብር እየገዛ አማራ እንዲወጋ ያደረገው። ስለዚህ እያንዳንዱ አማራ ትኩረት ሊሰጠው ይገባል። እንዴ ሴቶች እየተደፈሩ ነው ፋኖን ለማጥላላት። ለምሳሌ በዋጃ ብር እየተዘረፈ ነው የምስራቅ አማራ ፋኖ ልብስን በመልበስ፣ እንደዚሁ በመርሳ፣ በሐይቅ፣ በወሎ ክፍል ጠቅላላ ተሰራጭተው በጎንደርም ጭምር ሳይቀር። ስለዚህ ይህን ነገር ልናስቆመው የምንገባው ህዝቡም ጭምር ነው። ህዝቡ ፋኖ ለህዝብ የሚሞት እንጂ ለራሱ የማይኖር እንደ ብርሃኑ ጁላ ጦር እኔ ልቅደም እኔ ልብላ የሚል ሆዳም አይደለም። ሲቀጥል ስለ ፋኖ ለመናገር እነሱ አቅም የላቸውም። እኛ ስለ እነሱ የመናገር አቅማችንን እነሱም ያውቁታል ልካችንን። ፋኖ አሁን ቁርጠኛ ታጋይ ነው። ፋኖ በአንድ ማኑዋል በአንድ ካዴት ያልሰለጠነ ወይም ያሸዋ ገበታ ያልሰለጠነ ወታደር ነበር። አሁን ላይ ግን ንጹህ አማራኖችና በአማራ ፍቅር በአማራ ክብር የተሸነፉ ትውልደ አማራውያን ትልልቅ አመራሮች ገብተው በአንድ ማኑዋል እንዲሰለጥን አድርገውታል። በኦፕሬሽን በመስራትም ሆነ ቶፖግራፊ በማንበብ የብርሃኑ ጁላ አመራሮችም ሆነ ተማሪዎች ማንም ሰው ፋኖን ያህል ሊሆን አይችልም፣ አቅሙም የለውም። ቅርብ ቀን የምንተያይበት ይሆናል። ስለዚህ ህዝቡ ፋኖን ከጥላቻ እንዲያየው የተሰራ ፖለቲካ ስለሆነ በዚህ ልክ መዘጋጀት መቻል አለበት። የከተማው ውስጥ መታገል አለብህ። አማራ ነህ። አማራ የታሪክ ባለቤት ብቻ አይደለም። አማራ በድንጋይ ተዋግቶ መጣል የሚችል ነው። ትላንት ሶስት ነበሩ፣ ዛሬ ላይ ግን መካናይዝዱም የኛ ነው። በመካናይዝድ የታጀበ ጦር ነው ያለን። ይህንም ልፍስፍስ የሆነ ከኢትዮጵያ ህዝብ እየበዘበዘ የሚያመጣው የአብይ አህመድና የሆዳሙ ብርሃኑ ጁላ ጦር የማረክነው ነው። ነገም ገና ይቀጥላል። ታጋይ ይሞታን፣ ትግሉ ይቀጥላል። አዎ የትግላችን ደም በቃ የትግላችን መነሻው ያሳር ደም ቢያስምጽም በሰፋ ሀገር ጠበን ኢትዮጵያን አንሰጥም። እኛ አማራ ነን።